ሰላም የተከበራችሁ የእናት ውለታ ፕሮግራም ተከታታዮች፣ በዛሬው ፕሮግራማችን ልጆቻቸውን አስተምረው ለቁም ነገር ያበቁ እንደዚሁም ደግሞ በትዳራቸው ታማኝና ምሳሌ ከሆኑ እናት ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። በመጀመሪያ ስለ ትብብሮ በደቡብ ሬዲዮና ቴሌቪዥን ድርጅት ስም እንደዚሁም ደግሞ በዝግጅቱ ክፍል እናመሰግናለን። እስቲ ቅድሚያ ለተመልካቾቻችን ሙሉ ስምዎን ይነግሩናል።
ሙሉ ስሜ ዘነቡ በየነ ይባላል።
መልካም፣ እናመሰግናለን ወይዘሮ ዘነቡ። እስቲ በመጀመሪያ ወደዚህ ወደ ትዳሮት ከመምጣት፣ ወደ ልጆች፣ ወደ ቤተሰብ ከመምጣታችን በፊት ወይዘሮ ዘነቡ በየነ የት ተወለዱ ከሚለው እንጀምር።
እኔ እንግዲህ ጎንደር ነው የተወለድኩት። ጎርጎራ የሚባል ሀገር ነው። ጎንደር ክፍለ ሀገር ነው የተወለድኩት እና ገና ለአቅመ አዳም ሳልደርስ ነው እናት አባቴ የጦር ሰራዊት እንትኖች ስለሆኑ ወደዚህ ተቀይረው መጡ። ወደ አዋሳ ክፍለ ሀገር ተቀይረው መጡ። እዚሁ አደግን። በቃ በ7 አመቴ ነው የመጣው። እዚሁ አደግኩ፣ እዛ ተወልጄ ማለት ነው። በቃ እና እዚሁ ነው ያደግኩት።
እስከ ስንት ተማሩ ትምህርቶትን? ከዛ በኋላ እንዴት ነው ከልጆቹ አባት ጋር የተገናኙት?
እስከ 7 ተምሬያለሁ። ከዛ በኋላ ያው የድሮ ቤተሰብም ለትዳር ቶሎ እንትን ለማለትም ነው የሚፈልጉት። ለአቅመ አዳምም ገናም ብዙም ደረስኩ አልልም። በ17 አመቴ የልጆቼን አባት አገባሁ።
ከዛ በኋላ ትምህርቱስ እንዴት ነው?
ትምህርቱ እንግዲህ መውለድ መጣ፣ መውለድ መጣ። ያው ደጋግሞ ደጋግሞ መውለድ መጣ። ወንድም ሴትም እየደጋገምኩ ወለድኩ። ከዛ በቃ ትምህርቴን ልገፋ አልቻልኩ፣ ልገፋ አልቻልኩ። ልጆች በማሳደግ በጣም ከልጅነት ጀምሮ ነው የወለድኳቸው። ጓደኞቼም ናቸው፣ እህቶቼ ወንድሞቼ ናቸው። ስለዚህ እነሱን በማሳደግ ብቻ ነው ጊዜን ያሳለፍኩ።
ልጆችን በምን ነበረ የሚያሳድጉት? ምን ነበረ መተዳደሪያችሁ?
መተዳደሪያችን ባለቤቴ የእርሻ ጣቢያ አውቶ መካኒክ ነበረ። አውቶ መካኒክ ነበረ። በቃ እሱ ልጆቹንም ቤተሰቡንም በጣም የሚያከብር ሰው ነበረ። እኔም ብዙም ወጥቼ እንድንገላታም አይፈልግም። በተቻለን መጠን ሞግዚት እንትን ብሎ ረዳት በቃ ልጆችን እንዳሳድግ በቤት ውስጥ ነው ያሳለፍኩት።
ከባለቤቶት ጋር ልጆችን ሲያሳድጉ የባለቤቶት አብዛኛው የስራው ሁኔታ እንዴት ነበር? እዚሁ ከእርሶ ጋር ነበር ወይስ መስክ የሚያስወጣ ስራ ነበር? እንዴት ነበር?
መስክማ በብዛት ነው የሚያወጡት። እዚህ እርሻ ጣቢያ ነበረ። የእርሻ ጣቢያ ሰራተኛ ነው፣ ሁሉም ያውቀዋል። ወንዶ ጢቃ ቢሊቶ የሚባል እርሻ ጣቢያ ነው የሚኖሩት በብዛት፣ የሚያርሱትም ወደዛ አካባቢ ነው። እኔ ግን ያው እሱ መጥቶ ይቆጣጠረናልም ያው ይረዳናል። ለ field ነው የሚመጣው የሚወጣው፣ ተመልሶ ይመጣል። ልጆቹን ነን ያህል የምንፈልገውንም ይሰጠናል፣ ተመልሶ ይሄዳል። ግን ልጆቼን እኔ በጥሩ ሁኔታ ነው ያሳደጉት። ባለጌ እንዳይሆኑ፣ ሌብነት እንዳይገቡ። የአካባቢ ትንሽ ችግር ነበረ በዛን ሰዓት። አሁን ነው የተረጋጋው። ተቀላቅለው መጥፎ አርአያ እንዲይዙ አልፈለግም። ልጆቼን ደግሞ እግዚአብሔር የባረከልኝ ስለሆነ ነው፣ በእኔ ትግልም አይደለም። ጌታ ባርኮ ሲሰጥ አንቺም ደግሞ ትቀጥይበታለሽ በዛ የሚለውን አባታቸውን የሚሏቸውን ይሰማሉ፣ እኔ የምምላቸውን ይሰማሉ። ልጆቼ የተባረኩ ናቸው። በቃ ለጥሩ ደረጃ ደረሱልኝ። በቃ ልፋቴ ከንቱ አልቀረም። በጥሩ ሁኔታ ነው ልጆቼን ያሳደግኩ አስተምሬ፣ ትዳር ያላቸውንም ወደ ትዳራቸው ለወግ ለማዕረግ አብቅቼ መጨረሻ ልጄ ያው ባንክ ነው የሚሰራ፣ እንደው የመጨረሻ ልጄ ያልኩት በቃ።
ባለቤቶት በብዛት መስክ ስራ ነው የሚሰሩትና እነኚህ ልጆች ጥሩ ቦታ እንዲውሉ በተለይ ደግሞ ትምህርታቸውን በትክክል እንዲያጠኑ የእርስዎ ክትትል ምን ነበር የሚመስለው? ጊዜያቸውን በአግባቡ እንዲጠቀሙ፣ ትምህርት ቤት መልስ መጥተው ትምህርታቸውን እንዲያጠኑ፣ እርስዎንም እንዲያግዙ፣ አልባሌ ቦታ እንዳይውሉ የእርስዎ ክትትል እንዴት ነበረ?
ከትምህርት ቤት ሲመጡ እረፍት ያደርጋሉ። ትንሽ ራሳቸውን በግቢ ውስጥ ያዝናናሉ። ወንድም እህት ነው የሚጫወቱት። የሚገርምሽ ነገር ጓደኞች ታላቸውም ጓደኞቹም እንደነሱ ያሉ ጥሩ ልጆች ናቸው የሚቀርቧቸው ልጆች ማለት ነው። ከዛ በኋላ ወደ ጥናት ነው፣ ወደ ጥናት ይገባሉ። ክፍል አላቸው። ይሄ ክፍል የመጀመሪያም ክፍላቸው ነው። ተሰባስበው ታላቅ ልጃቸው አለች፣ እህታቸው አለች፣ ፀሐይ በየነ ትባላለች። እነሱን ነው ያሳደገች ታላቅ እህት አለች። ለእኔ እህቴ ትሁን እንጂ ልጄ ነች። ያሳደጋት የ3 አመት ልጅ ሆኖ ነው ባለቤቴ። በቃ ስነ ምግባርም አላት እሷ፣ የእሷም ስነ ምግባርም ነው እነዚህን ልጆች ሰባት ልጆች፣ ስምንተኛ ነች እሷ፣ ስምንተኛ ልጄ ነች ማለት ነው። እሷ የኔን ተግባር ይዛ እንደገና እሷም ታክሎበት በእንደዚህ አይነት ሁኔታ ነው ልጆቼ ወጥተው ጨዋታ አትጫወቱ አይባሉም፣ ግን አልባሌ ቦታ እንዲውሉ አልፈልግም። እቆጣጠራቸዋለሁ። ሴቶችንም ሆነ ወንዶችንም ሆነ በጣም አድርጌ ነው የምቆጣጠራቸው። ለምን ከመጥፎ ልጆች ጋር ተዋሉ ሌላ ነገር ይፈጠራል በሚል ስጋት ስላለኝ እነሱም እግዚአብሔር ይስጣቸው እንዳሁኑ ልጅ አይደለም፣ ይቀበሉኛል፣ ተግባሬን ይቀበላሉ። ያው በእንደዚህ አይነት ሁኔታ ነው።
በትዳራችሁ ውስጥ ያለው መደማመጥ ምን ይመስላል? እርስ በርስ ከመደማመጥ ያው እናትና አባት ሲደማመጥ ነውና ልጆችም የእናትን ምክር የሚሰሙት፣ ያላችሁ መደማመጥ ምን ይመስላል?
እኔና የሱ መደማመጥ እኔ ገልጬም አልጨርሰውም። በጣም እኔ እሱ በቃ እኔ ምን ብዬ ልናገር፣ መምሬ ነው ማለት እችላለሁ። ትዳሬም ነው መምሬም ነው እሱ ነው። በቃ ለዚህ ድረስ እኔ የኔ ገዛም አይደለም ልጆችን ያደረስኩ፣ እሱና እኔ በጣም በመደማመጥ፣ እሱ እኔን በማክበር እኔም እሱን በማክበር በጣም ተከባብረን በልጅነታችን ጀምሮ አብረን፣ ሽማግሌም የለንም። ይገርምሻል፣ ሽማግሌ አናውቅም። ምናልባት ሰውነን እንጋጫለን፣ ልጆቻችን ናቸው ሽማግሌዎቻችን። በቤታችን ሌላ ሰው አይገባም። እና ስብሰባ አለን። ባለቤቴ ስብሰባ ይሰበስበናል። ከ field እንደመጣ ዛሬ ስብሰባ አላችሁ ልጆች፣ ትምህርታችሁን አጥኑና ቶሎ በአስቸኳይ ኑ ይላል። ያው እሱን ይፈሩታል። አይመታም፣ አይገርፍም፣ ግን ይገስጥና በጣም በጥሩ ሁኔታ ያሳደገ እሱ ነው ማለት እችላለሁ። ስለዚህ በእንደዚህ አይነት ሁኔታ ልጆቻችን በእኛ ተቀርጸው ነው፣ መውለዱ ሳይሆን ስነ ምግባር ፈጥሮ ማሳደግ ጥሩ ነው፣ ለሁሉም ነገር ይረዳል። እኔ በበኩሌ እግዚአብሔርንም አመሰግነዋለሁ። ጌታ መቼም ለእኔ እሱ ታክሎበት እንጂ እኔ ብቻ ገርፌም ወይ ቀጥቼም አይደለም። አባታቸውም እንደዛው ነው። አባታቸው እንደውም መምታት አይወድም ልጅ፣ ይመክራል እንጂ።
የእናንተ ዘመን ትዳርና አሁን ላይ ያለው የትዳርን ህይወት እንዴት ያዩታል? ለዚህ ትውልድ እንግዲህ ትዳር ጥሩ ተሞክሮ የሚታይበት፣ ሀገርም ለራስም የሚጠቅም ዜጋ የሚፈጥርበት ተቋም ነውና እንደው የእናንተን ዘመን የትዳርና የአሁኑን ዘመን እንዴት አዩት? ለዚህ ትውልድስ ምንድን ነው
አዎ፣ ይሄን ትውልድማ እንደኛ አይኑ ሰው እንደኛ ያለ ሰው ወጥቶ የአሁኑን ትውልድ ማስተማር ያስፈልገዋል። የእኛ ትውልድ የእኛ ጊዜ በተለይ በመጀመሪያ እናት አባቶቻችን አክብረን፣ አባት እናቶቻችን ያሉትን ሰምተን ተዛ ትዳር ያዝ፣ ትዳራችን ደግሞ ልጆቻችን ጥሩ አርአያ እንዲይዙ፣ ጥሩ ምግባር እንዲይዙ፣ ትዳርም ታላችሁ ትዳራቸውን እንዲያከብሩ፣ ስራቸውን እንዲያከብሩ፣ ጎረቤት አካባቢ እንዲያከብሩ፣ በእንደዚህ አይነት ሁኔታ መቻቻል ባልና ሚስት፣ እኛ ባልና ሚስት ሆነን ተቻችለን ነው ያሳለፍነው። ሰውነንና እንጣላለን፣ ችግርም ሊኖር ይችላል። በዛ በችግራችን ቶሎ ብለን አኩርፈን መውጣት ወይንም መለያየት ሳይሆን ሰብሰብ ብሎ ማስተማር፣ ልጆችንም መምከር፣ በተለይ ልጆችን ሳያስገባ አባት እናት የራሳቸውን ችግር መፍታት ያስፈልጋል። እና በእንደዚህ አይነት ሁኔታ ስላሳለፍኩ ነው። ችግር ታለ ልጆቻችን ሳይሰሙ የራሳችን ችግር ፈተን፣ ለምን እንደዚህ ይሆናል፣ በእኔም ላይ ታለ ላንተ እሺ ብለን መቻቻል፣ ግልጽነት፣ ከባዱ ነገር ታማኝነት፣ ሶስት ነገሮች። እነዚህ ሶስት ነገሮች አርአያ ናቸው። በጣም አርአያ የተማርነው ተሱ ነው። እሱ ይሄን ሁልጊዜ ሁልጊዜ የሚመክረን ምክር፣ በዚህ ጠረጴዛ ላይ የሚነግረን ምክር ነው። መቻቻልን፣ መተማመንን። ለምሳሌ እሱ 30 ዓመት ኖሯል ባሌ። እሱ እኔን ስላመነ ነው። ልጆችን ጥሩ አድርጌ ስለያዝኩ፣ እኔን ስላመነ ስላልተጠራጠረ ነው። ዋናው መተማመን፣ መቻቻል፣ ግልጽነት፣ እነዚህ ሶስት ነገሮች ታሉ ፍሬ ነገሮች ናቸው። እነዚህ ነገሮች ለአሁኑ ትውልድም ሆነ ላሳለፍነው የሚሆን ነው። የአሁኑ ትውልድ ምንድን ነው ችግሩ? በትንሽ ነገር ሲከፋ ወደ አሁኑ መለያየት፣ ባሏ ወይንም አንድ ነገር ታላረገላት፣ እኛ ብዙ ችግር አሳልፈናል እኮ።
መቼም ደልቶን አይደለም ልጆቻችን የምናሳድግ፣ ደልቶንም አይደለም፣ ግን ችለን ነው። ትንሽ እሱ ሳይኖረው ትዳርን በትኖ መሄድ ደግሞ ከባዱ ነገር መተማመን ብዬሻለሁ አይደለ እንዴ? ባሏ እሷን ማመን አለባት፣ እሱ ደግሞ እሷን ማመን አለበት። መጠራጠር አይኖርም። እንደዚህ ተሆነ ትዳር በጣም ጥሩ ትዳር ሆኖ ለዘለቄታ መውለድም መክበድም ንብረት መያዝም ይኖራል።
እናንተ እንግዲህ ብዙ ችግር አልፋችሁ ነው እና እዚህ የደረስነው ብለዋል። እና ምን ነበር እንደው እናንተ ከባድ የነበረው በእናንተ ጊዜ?
ኑሮ እንግዲህ የድሮ ሰው ቶሎ ቶሎ ነው የሚወልደው። ስለዚህ ኑሮ በጣም ይከብደን ነበረ። ባለቤቴ እንደፈለገ ለብሼ፣ እንደፈለገ ረግጬ፣ እንደፈለገ ጠጥቼ የሚል አይደለም። እግዚአብሔር የሰጠኝ ጸጋ ሌላ አይደለም፣ ጌታ ሰጥቶኝ ነው። ስለዚህ ልጆቹን ለማሳደግ ጥረት የሚያደርግ፣ ትርፍ ስራ ሰርቶ ለልጆቹ አርአያ የሆነ በእንደዚህ አይነት ሁኔታ ነው። እኔ ደግሞ እሱ የሰጠኝን ነገር ደግሞ ላጊጥበት፣ ልሽቀርቀርበት፣ እንደዚህ ልበልበት ሳልል ያችን የተሰጠኝን ነገር አብቃቅቼ ለትምህርት ቤት ከፍዬ ምግባቸውን አብልቼ ያው መሄጃ መመላለሻ በእግራቸው የድሮ ልጅ ተመላልሶ ነው። የአሁኖቹ ታለ መኪና ይሄዱ። የእኔ ልጆች ግን ያው በችግር ሄደው የትና የት ታቦር ትምህርት ቤት፣ ሀይቅ ትምህርት ቤት ተምረው፣ ዩኒቨርሲቲ ተምረው እንደገና ሌላ ቦታ ሲያገኙ እንደ ድህነታችን ስንሰጣቸው ያችን አብቃቅተው ሄደን ጠይቀናቸው፣ ወንዱ አሁን እሱ ዲላ ይማር ነበር ታላቁ ልጄ። አዎ፣ ሲማር ያቺ የሰጠነውን ነገር አብቃቅቶ ነው ተምሮ ለደረጃ የበቃው። እናት አባቴን አምጣ ሳይል። ችግር ማለት ይሄ ነው። ስለዚህ ተቸግረን ብዙ አሳልፈናል።
ምግብ ሰርቶ አብቃቅቶ መሸኘትም ቀላል ነገር አይደለም። ከትምህርት ቤት ሲመጡ ተቆጣጥሮ ልብሳቸውን አጥቦ እነሱን አጥቦ ቀላል ነገር አይደለም እና የእርስዎን ስራ ባያቃልሉት እንዴት ነው ያ ስራ ሳይከብድም ነበረ እንዴ?
ውለታውም ከባድ ስለሆነ ነው ለእኔ። ትዳር እመቤቱ ነው እሱ። እውነቴን ነው። እኔ እንጃ እንግዲህ የዛሬ ልጆች እንደኛ ሆናችሁ ቢያሳልፉ ጥሩ ነገር ያጋጥማቸዋል ብዬ አስባለሁ። እሱ ለእኔ በጣም ክብር ስለሚሰጠኝ ነው። ያው እንግዲህ
እስቲ በቤት ውስጥ የእርስዎ ስራ ምን ይመስል ነበር?
የእኔ ስራማ ልጆቼን በጣም አድርጌ ነው የማሳድገው። ወፍራም ወፍራም ናቸው የኔ ልጆች። ቀጫጫ ልጅ እንከባከባቸዋለሁ። አባታችን ያው ወተት እንደምንም ታግሎ ወተት አያሳጣም። ቤታችን ላም አለን። ላሞችን አልባለሁ፣ ለልጆ አላከራይም፣ ለልጆቼ አጠጣለሁ፣ ልጆቼን አጥባለሁ። ህጻናትም ሆነው እነሱን አስተኝቼ እንደገና ደግሞ ቤት ስራ ሰራለሁ፣ እንጀራ ጋግራለሁ፣ ወጥ ሰራለሁ። እነሱ ውስጥ ይመጡ እሱም እርሻ ጣቢያ ስትመጣ ቡና እንደዚህ አድርጌ ነው የማቀርበው ደስ እንዲለው። ስለዚህ እንክብካቤማ ልጆቼን በጣም አድርጌ ነው የምንከባከበው። እዚህ እኔ አሁን ልጆቼን እግዚአብሔር መክሮልኝ እግዚአብሔር እንትን ብሎልኝ ነው ለዚህ ድረስ የበቃሁትኝ። ስለዚህ የዛሬ ትውልድ እኔ ነግሬሻለሁ፣ መጀመሪያም መቻቻል ጠፍቶ ነው። ትዳርን ያህል ነገር ሰው እኮ አይደላውም። አልጋ ባልጋም አይደለም፣ አልጋ ባልጋም አይደለም። ተናት ቤት ሲታደግም ታውቂዋለሽና፣ ስለዚህ አለመቻቻል ነው። እኔ አሁን የምለው ተቻቻሉ ነው። ተቻቻሉ፣ ሁሉን ነገር አሳልፉ። ችግርም ያልፋል፣ መከራም ያልፋል፣ ህመምም ያልፋል። ባለቤቴ አሁን ብዙ ጊዜ ታሟል። ብዙ ጊዜ ኦፕሬሽን ሆኗል። ታመሃል ብዬ አልጣልኩትም። በጣም አድርጌ አስታምሜዋለሁ። የመጨረሻ ልብ ህመምም ተሱ ጋር አፈር ድሜ ግጬ ነው ይተርፍልኛል ብዬ ያስታመምኩት። ታመመ ብዬ አልጣልኩትም። ያሳዝነኝ ነበር በጣም። ስለዚህ ያ ሰው ሲያጣ ትዳር የለውም ብሎ፣ ትዳር በሽተኛ ነው ብሎ፣ ተሱ የበለጠ አገኛለሁ ብሎ መሄድ በጣም ከባድ ነው።
በእግዚአብሔር ዘንድ የማይፈቀድ ነው።
ተመልካቾቻችን፣ በእናት ውለታ ፕሮግራማችን ከወይዘሮ ዘነቡ በየነ ጋር ቆይታ እያደረግን ነው የምንገኘው። እንግዲህ እስቲ የእሳቸውን የህይወት ተሞክሮ፣ ልጆቻቸው እንዴት ወስደው በራሳቸው ትዳር በራሳቸው ህይወት እንዴት ተጠቅመውታል የሚለውን ደግሞ ልጆቻቸውን እንጠይቃለን። አብራችሁን ሁኑ።
ጨርሽም ማይ በጣም ታታሪ ሃይማኖተኛ ናት። የቤተ ክርስቲያን ሰው ናት። በጣም ጎበዝ ታታሪ እናት ናት። ልጆቿ እንዲራቡ አትፈልግም። እኛ ከዚህ እኔ ድሮ ስንማር high school ድሮ ታቦር ትምህርት ቤት ነው። ታቦር ተራራ ስር በእግር ሄደን የምንማረው፣ መተን ምግብ አዘጋጅታ የምታዘጋጅልን እና እሱ ቅድም እንዳለችሽ አንደኛው ከፍ ቢል አንደኛው ትንሹን አዝላ አሳድጋ እያደረገች ነው ያሳደገችን። እኛ እዚሁ ሐዋሳ ነው ተወልደን ያደግነው። እዚህ የሚታይበት ቀያችን እዚሁ አካባቢ ነው እና ማይ በጣም ታታሪ ናት፣ እጅግ በጣም። ምንም እኔ ስለሷ ልነግርሽ አልችልም። ስለዚህ እግዚአብሔር አንድም ክፉ ልጅ አልሰጣትም እና በጣም ሁሉም ታታሪ ጎበዝ፣ በራሳቸውም ጊዜ ተጣጥረው የሚኖሩ፣ በትምህርት ደግሞ አባታችን ለትምህርት ያለው ፍቅር በጣም በጣም ጎበዝ ስለነበረ ልጆቹ እንዲማሩ በጣም ጥረት ያደረገ ነበርና ማንም ልጅ አላሳፈረውም። በስነ ስርዓት ልጆቹን አሳድጎ ያው እግዚአብሔር የፈቀደውን ሆኖ ከዚህ ዓለም በሞት ከኛ ከጎናችን ቢለይም ሁሌ እንዘክረዋለን።
ሲጀመር እኔ እናትና አባቴ ሲጣሉ አይቼ አላቅም። እንዲህ ጭቅጭቅ ምናምን አይቼ አላቅም። ስለዚህ ጠብ አለ ብዬም አላስብም። ትዳር ስመሰርት የእናትና የአባቴን ህይወት ነው እዛ እኖራለሁ ያልኩት። ሄጄ ግን አልገጠመኝም። ግን ይሄ ምንድን ነው፣ ያው ሰው በቃ በተለያየ ህይወት ዓለም ውስጥ ስለሚኖር በዛ ባደግንበት ህይወት ውስጥ ነው የምንኖረው። እኔም በራሴ ሌላውም ሌላውም በራሱ ህይወት ነው የሚኖረው። ግን እግዚአብሔር ይመስገን ነው፣ እግዚአብሔር ይመስገን መቻቻል አለ።
የቤተሰቡን burden ተሸክማ ያለችው እሷ ናት። እንግዲህ ልጆች ማሳደግ በጣም ከባድ ነው። እሱ በፋይናንስ ቢደግፍም እሷ ደግሞ የቤተሰቡን አጠቃላይ manage የምታደርገው እሷ ነበረች። ዛሬ ላይ ሁላችንም ራሳችንን ችለን በራሳችን ነገር ውስጥ እንድንገባ ያደረገን በስነ ምግባር ማደጋችን፣ በቤተ ክርስቲያን ሕይወት ውስጥ ማደጋችን ነው እና እናቴ በጣም ነው ማመሰግንሽ። እናቴ እወድሻለሁ።
እና የእናት ውለታ፣ የእናት ድካም ያው እኔ በልጆቼ እያየሁት ነው። ወልጄ ምን ያህል እንደሚያደክም ሳስበው ደግሞ ሰባትና ስምንት ልጅ ይከብዳል። እኔ ሁለት ልጅ ከብዶኛል፣ እንኳን ሰባትና ስምንት ልጅ ማሳደግ ቀርቶ ማለት ነው። እና ያለው ነገር ከባድ ነው። ድሮ ያለፈው ነገር አሁን ላይ ሲነጻጽረው ይከብዳል። እና እናታችን እንወዳታለን። እድሜ ጤና ይስጣት።
ሰፈርም የተቸገሩትን እንደሚረዱ፣ ሌሎችንም የተቸገሩትን እንደሚረዱ እኔም መረጃው አለኝና እንደው የተቸገሩትን ረድተው አስተምረው ለቁም ነገር ሲበቁ ዛሬ ሲያዩ ምን ይሰማዎታል? እንኳን ይህን ተግባር አደረግኩ አይሉም? እስኪ ምንድን ነው
በጣም ደስ ይለኛል። በጣም በጣም ልጆች እንደዚህ ተንገላተው ተጉላልተው እንትን ያሉ ይገርማል። ሶስቱ አሜሪካ ናቸው ያሉት። አሁን እኔ ያሳደግኳቸው ልጆች ከፍቷቸው ተዚህ ግቢ ውስጥ ተልጆቼ ጋር ቆርሼ ያበላኋቸው ይገርምሻል፣ አሜሪካ ናቸው ያሉት። እነሱም ያው ይጠይቁኛል አቅም በፈቀደ። ስለዚህ እኔ ረዱኝ አልረዱኝም አይደለም ምለው፣ እግዚአብሔር ደግሞ ለእኔ መልሱን ሰጥቶኛል። ባደረግኩት ልክ በዘረጋሁት እጄ አንደኛ ነገር ልጆቼን ጥሩ ልጆች ሰጥቶኛል፣ ጥሩ ስነ ምግባር ያላቸው። ሁለተኛ ነገር ደግሞ እግዚአብሔር በሰፊ እጁ ሰጥቶኛል፣ ልጆቼን ለማድረግ አድርሶልኛል። እነሱ አሁን እኔን የሚረዱ እንጂ እኔ እነሱን የምረዳ ወይንም ጫት ስጭኝ ወይ የምን ስጭኝ ብሎ እኔን የሚያሰቃየኝ ልጅ የለም። ክብር ለሱ ይሁን የኔ ጌታ፣ አመሰግነዋለሁ። ቁጭ ብዬ ነው እሱን እያመሰገንኩት ያለሁትኝና እግዚአብሔር ክብር ለሱ ይሁን። ይህንን በጣም አመሰግናለሁ ጌታን በሚገባ። ስለዚህ ልጆቼ በጣም ጥሩ ናቸው። እኔ አይደለሁም እንግዲህ ጎረቤትም የእነሱን ታሪክ ሊያውቅ ይችላል። እንደዛ ነው። እነዛ ያላልሽ ልጆች ደግሞ ደስተኛ ነኝ፣ በጣም በጣም ደስተኛ። እነሱ ብቻ አይደሉም፣ ሌሎችም እናታችን እማዬ ነው። አሁን የሰፈር ልጆች ሰው ልጆች በሙሉ እማዬ ነው የሚሉኝ፣ ይወዱኛል በጣም። ሲከፋቸውም አይዟቸው ነው። እናታቸው ተኔ ቀድማም ተሄደች ተሞተች፣ አስተዛዝናለሁ፣ አይዟችሁ እኔ ያለኋችሁ አይዟችሁ። አሁን እዚህ ጥሩ ሰው ነበረች ሞተች፣ እኔ ያለሁ አይዟችሁ፣ እኔ ደግሞ እንደሷ እስከሆን ድረስ አለሁላችሁ አይዟችሁ ብዬ ታጠገባቸው አልጠፋም። ስለዚህ ልጆቼን ብቻ አይደለም ጥሩ ተግባር የማሳየው፣ የአካባቢ ሰው ይወደኛል፣ በጣም ወዳቸዋለሁ። የአካባቢ ሰዎች ልጆቼ ናቸው፣ ወንዱም ሴቱም የአካባቢ ሰው እግዚአብሔር ያክብራቸው፣ የሰፈር ሰው። ስለዚህ በቃ በእንደዚህ አይነት ሁኔታ ነው እኛ ያለ ነው።
እንደው ይሄ መረዳዳት ባህል አሁን ላይ አለ ይላሉ። ይሄ ሲያጡስ እንደው ምንድን ነው የሚሰማዎት? በተለይ ካለው ነገር አሁን ቅድም እርስዎ እንዳሉት የተረፈ ነገር አይደለም፣ ካለ ነገር የተቸገረን የመርዳት፣ የተቸገረ ቤተሰብን ልጅ የማሳደግ፣ ምክንያቱም ያ ልጅ ዛሬ እኛ ካላሳደግ ነው መንገድ ላይ ይወጣል፣ ለራሱ ለሌላውም አስቸጋሪ ነውና የሚሆነው። ይሄ ነገር አለ ወይ ይላሉ እንደው ሲያዩ?
አዎ፣ እንግዲህ የለምም አልልም። ለምን በጎ ስራ የሚሰሩ ጥሩ ልብ ያላቸው ሰዎችም አሉ። በቤተ ክርስቲያን ደረጃ የማየው አለ። የተቸገረን አይዞህ ብሎ መርዳት፣ የሩቅ ሰውም ችግር ታለ ያው አዋጥቶ መስጠት፣ በማህበራዊ ኑሮ በአንዳንድ ነገር በእድር እድር አለን። አሁን ሰፋ ሰፋ ያለ የወንዶች እድር አለ። በዛም አማካኝነት ብዙ የሚረዱ አሉ። ሕክምና መታከም ያልቻሉ ወይም ባለቤቶቻቸው ትተዋቸው ልጆቻቸው ትምህርት ቤት ማስተማር ያልቻሉ እነሱን በብዙ ነገር የሉም አልልም ጨርሶ። አንዳንድ መጥፎ ልብን ያለው ሊሆን ይችላል፣ ግን ጥሩ ልብ ያለውም አለ በመሀላችን ላይ። ኢትዮጵያ የመረዳዳት እንትናችን ጥሩ ነው።
ልጆች አድገው ትልቅ ቦታ እንዲደርሱ፣ ጥሩ ሰው እንዲሆኑ፣ መልካም ዜጋ እንዲሆኑ የእናት ኃላፊነት እስከምን ድረስ ነው ይላሉ?
እኔ እንግዲህ በራሴ ተሞክሮ፣ ይሄ ውሸት ወይንም ለመቀረጽ እንትን ያልኩት አይደለም፣ ግን የራሴ ተመክሮ ልጆችን እናት አባት ናቸው መሰረት። ዋናው መሰረት እናት አባት ነው። እናት አባት መሰረት የሌለው ሆኖ ጭቅጭቅ፣ ንትርክ፣ መጥቶ ጠጥቶ እንደዚህ የሚል ነገር ተሆነ ልጆቹ ምንም ተጭንቅላታቸው ላይ የሚያድገው መጥፎ እንትን ነው። በተለይ እናት፣ በተለይ አባት ያው በራሪ ነው፣ ይበራል። ነግሬሻለሁ። ይመጣል፣ ስብሰባ ይሰበስበናል፣ ጥሩ ተግባር አስተምሮናል፣ እግዚአብሔር ይስጠው። ጥሩ ነገር ነው በአእምሮ ያሳደገን። ግን እኔ በቤት ውስጥ ጠዋትና ማታ እነሱን ስለማይ እነሱን ቤተሰቦቼን፣ ልጆቼን ብሎም ደግሞ ከኔ ጋር የተጠጉት የልጆቼን ባሎችም በክብር አክብሬ ያው ጥሩ ምግባር እንዲፈጥሩ። ወሳኛዋ እናት ነች። ከባዷ እናት ነች። ልጇ የት አምሽቶ አድሮ ሲመጣ ዝም የምትል እናት አለች። ልጇና ጎዳችው፣ ምንም አልጠቀመችውም። ምንም የጠቀመችው ነገር የላትም፣ ጎዳችው። ስለዚህ አለመምከር፣ ስነ ምግባር አለማስተማር፣ ቤተክርስቲያን ሂድ፣ ጭፈራ ቦታ አትሂድ፣ አይደለም ትምህርት ቦታ ሂድ ብላ በተለይ እናት ለልጆቿ በጣም አርአያ ነች። የኔን ተሞክሮ ሰው ተፈለገ በእንደዚህ አይነት ሁኔታ ስላለ እግዚአብሔር ይመስገን ስምንት ልጆች ለወግ ለማዕረግ አብቅቻለሁ። በተለይ እናት በጣም አርአያ ነች ለቤቷ ለትዳሩም። ትዳራችሁ ትዳራችሁ ነው። ትዳራችሁንን እንደ ቀላል አትዩ። ትዳር ክቡር ነው ብዬ ነው የማስበው በራሴ ተሞክሮ። ትዳርን ትውልዱ ትዳር ቀላል አይደለም። ስለዚህ ባልና ሚስት ተተጋባ በኋላ ለምን መለያየትን ምን አመጣው? አሀ ቤተሰብ አለ፣ አካባቢ ጎረቤት አለ። ሁሉም በየሃይማኖቱ በየእምነቱ ደግሞ አባቶች አሉ። በእኛም ቄሶች አሉ፣ በእነሱም አስተማሪዎች የነሱ እንትን አሉ። ስለዚህ እነሱን አምጥቶ መፈታት ሲገባ ለምን ትዳር ይበተናል? ልጆችም ይበተናሉ። እኔ የዚህን ትውልድ የምመክረው ልጆቹም ጥሩ ነገር አይጋጥማቸውም። የተወለዱ ልጆች ተጥቅም ውጭ ይሆናሉ። ሳይማሩ ከንቱ ነው ወይ ወደ ሌላ ሀገር ሂደው ሙተው ነው የሚመጡ። ስለዚህ በተለይ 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 እንደራሴ የተሆነ መቻቻልን፣ እውነቴን ነው፣ መከባበርን ያስፈልጋል። መቻቻል፣ መተማመን፣ መከባበር ታለ ትዳር አይበተንም። ደክሜ ለፍቼ አዝዬ ነበር እንጀራ መጋገረው፣ አዝዬ እነሱን ሳሳድግ ማለት ነው። አዝዬም ልብስ አጥባለሁ፣ አዝዬ ሰው ለምኜ ደግሞ ወፍጮ እሄዳለሁ አስቀምጬ ህጻናት።
ስለዚህ እንደዛ አድርጌ እንደደከምኩት እንዳሳደግኳቸው አልጣሉኝም። እግዚአብሔር ይስጣቸው ልጆቼ፣ አከብራቸዋለሁ።
እሺ፣ እኛም እንግዲህ ፈቃደኛ ሆነው ከኛ ጋር ቆይታ ስላደረጉ እንደዚሁም ያሉትን የህይወት ተሞክሮ ስላጋሩን በተመልካቾች ስም በድጋሚ እናመሰግናለን። ተመልካቾቻችን፣ ከወይዘሮ ዘነቡ በየነ ቤተሰብ ጋር ያደረግነውን ቆይታ የተመለከታችሁትን ይመስል ነበር። በተለይ ደግሞ የወይዘሮ ዘነቡ የህይወት ተሞክሮ አስተማሪና ለሌሎችም ተሞክሮ የሚሆን ነውና ጥሩ ትምህርት ታገኛላችሁ ብለን እናስባለን። ስለተከታተላችሁ እናመሰግናለን። ሳምንት በሌላ መሰናዶ እንጠብቃችኋለን። ጤና ይስጥ።